ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ብሩካን ሰላማችሁ ረፍታችሁ በጌታ በኢየሱስ ክርስቶስ ስም ይብዛላችሁ። የእናንተ ሰላም፣ የቤተሰቦቻችሁ ሰላም፣ የወዳጆቻችሁ ሰላም እንዲሁ ይብዛላችሁ። በዚህ ሰዓት እግዚአብሔር ዕድሜ ቀጥሎንን ማለዳ አሳልፎ ሰጥቶናል። ክብር ለእግዚአብሔር ይሁን። አትሻገሩም የሚለን ነገሮች እያዩ እግዚአብሔር አሻግሮ ይህችን ቀን ሰጠን። ክብር ለሱ ይሁን። ስለዚህ አጭር ጸሎት ከእኔ ጋር እንጸልይ እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ፣ ምድር ዳርቻ ፈጣሪ፣ ስግደት፣ ውዳሴ፣ ክብር ላንተ ይሁን። ሞት የመሰለውን ጨለማ በአንተ እርዳታ በአንተ ጥበቃ አድረን እንደዚህ አይነት ሁኔታ በሰጠህን እድል ጊዜ ስም እንድንጠራ ስለረዳህን ከፍ በል። በቃል የተናገረን እንሰማሃለን። ይህንን የሚቃወም ክፉ የታሰረ ይሁን። የሰይጣን ስራ በኢየሱስ ክርስቶስ ስም እየፈረሰ ይሁን። ቃል እንዳይሰማ ኔትወርክ ለመዝጋት የሚሞክር ማንኛውም የጠላት እቅድ ሁሉ እየፈረሰ ይሁን። በመካከላችን አንተ ተገለጥ፣ ክብርህ ግለጥ። ከተለመደው ውጭ ክብርህ መግለጽ ትችላለህ። አባዬ አንተ ብቻ አስተምረን፣ አስተማራችን አንተ ብቻ ሁን። ስጋ ደም በኢየሱስ ክርስቶስም አቅም የለውም። አቅም ያለው አንተ ጋር አባዬ እባክህ ክብርህ ግለጥ። የታመመው ይፈወስ፣ ባጋንንት ታስረው ግራ የተጋባ ነፃ ይፈታ። በኢየሱስ ክርስቶስም በጭንቀት ውስጥ ያለው ከጭንቀቱ ይላቀቅ። ተረጋግተው የሚሰሙትን ፈውሳቸው። የማይቀልዱት የማይተቹት ቃሌ ላመኑት ፈውስ ይሆን። አንተ ላመኑት ፈውስ ይሆን። ቃል አምኖ ለሚቀበሉት ፈውስ ይሆን። ከችግር መፈታት ይሆን። ከመከራ መውጣት ይሆን። ከስቃይ መላቀቅ ይሆን። በጌታ በኢየሱስ ስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሆን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ነገስታት ንጉሥ ይመጣል። ጌቶች ጌታ ይመጣል። የወጉት አይኖች እያየ ኢየሱስ በክብር ይመጣል። ኢየሱስ የሚመጣ ምርጦቹ ሊወስድ ይመጣል። የተዘጋጁትን ይዞ ሊሄድ ይመጣል። የማይሰርቅ ሌባ ያልሆነ፣ ዝሙት የማይሰራ፣ ጉቦ የማይቀበል፣ ጣዖት ከማምለክ ራሱ ያገለለ፣ እንደ ባልንጀራውን እንደ ራሱ አድርጎ የሚወድ፣ በወንድሙ በእህቱ እድገት ደስ የሚሰኝና ሲወርቁ የሚያነሳ ትሁት የሆነ ሰው በእውነት ያ ሰው ይወሰዳል። አንተ የት መንደር ነህ? አንቺ የት ወገን ነሽ? ጌታ የሚመጣ ጉቦ እየተቀበልክ እየሰጠ ይሁን? ጌታ የሚመጣ በዝሙት ሰፈር ይሁን? ጌታ የሚመጣ እልህኛ ሆነ ለወንድም ይቅርታ ሳትሰጥ ቀርተ ይሁን? ጌታ የሚመጣ ለወንድም ይቅርታ አልሰጥም ብለህ አሻፍረኝ ብለህ በፍርድ ቤት እየተንከራተትክ ይሁን? ጌታ የሚመጣ የጓደኛ የዘመድህን ብር በልተህ አልመልስም አሻፈረኝ ብለህ ይመጣ ይሁን? ጌታ የሚመጣ ነፍሰ ገዳይ የሆነ ይሁን? ተመለስ፣ ንስሐ ግባ። ነፍሰ ገዳይ የእግዚአብሔርን መንግስት አይም ይመን አታይም። ክብር ለእግዚአብሔር ይሁን። ስለዚህ አንድ ስፍራ የእግዚአብሔርን ቃል አነባለሁ። እንዲህ ይላል መዝሙረ ዳዊት 103 ላይ ከቁጥር 8 አነባለሁ። እግዚአብሔር ማርና ይቅር ባይ ለቁጣ የዘገየ ፍቅሩ የበዛ ነው። እርሱ ሁሉ ጊዜ በደልን አይቆጥርም፣ ለዘላለምም አይቆጣም። በዚህ ይቅርታ ነው ያለን። ለዘላለም እሱ አይቆጣም። የሚደንቃችሁ የሚገርማችሁ ነገር በአሜሪካን አገር ላይ እየተደረገ ያለው እንቅስቃሴ እያያችሁ ነው። እሳት እንግዲህ ውሃ ስደፉት ወደ ቤንዚን እየተቀየረ መመለስ አልተቻለም። የሚመልሰው እሱ ብቻ ነው። ነገር ግን ያ መዘዝ ያመጡት እውቀት አለን ጥበብ አለን ብሎ የሚያስቡት ነበር። ብዙ እውቅና ከሰጡ በኋላ ከእግዚአብሔር ጋር እንግዲህ አፋቸው ያመጣውን ሲናገሩ የእጃቸውን አጭደዋል፣ የእጃቸውን ወስደዋል። ምክንያቱም ለዚህም እግዚአብሔር ይገርማል፣ ድንቅ አምላክ ነው። ማስተዋሉ የማይመረመር ጌታ ነው።
ይገርማቸዋል። እንደዛም የሆነ በስንፍና የተናገሩትን እግዚአብሔር ደቂቃ አይደለ እዛው መጨረስ ይችል ነበር። አሁንም ቢያውቁበት ዘንድ ንብረት፣ ቁሳቁስ ዋጋ የለውም። ዋጋ ያለው ሕይወታቸው ነበር። እግዚአብሔር አምላክ የምሕረት አምላክ ነው። ይቅርታ አምላክ ነው። ስለዚህ እሱ ለዘላለም አይቆጣም፣ በደልንም አይቆጥርም ይላል። ስለዚህ ከስር አነባለው 17 ላይ ራሱን ማለት ነው። የእግዚአብሔር ምሕረት ግን ከዘላለም እስከ ዘላለም በሚፈሩት ላይ ነው ይላል። በሚፈሩት ሰዎች ላይ ነው የእግዚአብሔር ምሕረት፣ የእግዚአብሔር ይቅርታ። አዎ፣ ማንኛውም ድንገተኛ ተፈጥሮ ልንል እንችላለን። አደጋዎች በሚከሰቱበት ጊዜ፣ በሚፈጠሩበት ጊዜ የእግዚአብሔር ጥበቃ የሚነሳበት ጊዜና የማይነሳበት ጊዜ አለ። እሱን በሚፈሩት ዙሪያ ላይ የእግዚአብሔር መልአክ ይሰፍራል የሚል ቃል ዛሬ ዝም ብለህ ተረት የሆነ አንብበን የምናልፈው ሳይሆን በእውነት ይሰፍራል። እሱን በሚፈሩት ዙሪያ ላይ ነው። ዛሬ እግዚአብሔርን የሚፈራው ሰው በምድር ላይ ሰዎች በሚያዝኑት መንገድ ነፍሱ አታልፍም። በምድር ላይ ዕድሜ አጠግባለሁ ይላል የኔ አምላክ። ያንችን ያንተን አላቅም። የኔ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ የሐዋርያት አምላክ፣ የነቢያት አምላክ፣ ፀሐይ አውጥቶ የሚያጠልቅ፣ ጨረቃ አውጥቶ የሚያጠልቅ፣ ምሽትና ቀን የፈጠረ፣ ዝናብን በጊዜው በሰዓቱ የሚያዘንብ፣ ፍጥረታትን ሁሉ የፈጠረ፣ በባህር ውስጥ ያለውን የተለያየ color ያላቸውን የፈጠረ፣ እንዶ የሚታየውን color ያላቸው ወፎቹን የፈጠረ እሱ ነው እኔ የሚያመልከው። እኔ ለእሱ ነው የሚሰግደው። ክብር ይሁንለት። ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ወንድሜ እህቴ፣ ያ ሰው ባለጸጋ እሱ ነው። በምድር ላይ ያወቀ እሱ ነው። የሚጠበቀውም እሱ ነው። በደንብ ስማ። መዝሙረ ዳዊት 91:1 ላንተ ነው ተጻፈ። መከራ ችግር በሚደርስ ጊዜ እግዚአብሔር ከአንተ ጋር እንደሆነ ይናገራል፣ ያስተምራል ቃሉ። ሰው ግን እየተናወጠ ይገኛል። የእግዚአብሔር ምሕረት ግን ለዘላለም እስከ ዘላለም በሚፈሩት ዙሪያ ላይ ናቸው ይላል። ማንን እየፈራ ትገኛለህ? ድንገተኛ አደጋ በሚከሰትበት ጊዜ ነፍሲ በዛ የምትጠፋ ይመስላል። አትጠፋም። አንተ ምርጡ አትጠፋም። አጠገቢ ሺህ በቀኝ 10,000 በዓይን ብቻ ታለ፣ ወደ አንተ ግን አይቀርብም የሚል መልአክ ስለ አንተ ያዛቸዋል። በድንገት ተሰናክለህ እንዳትወድቅ በእጆቹ ወደ ላይ ያነሱሃል የሚል የእግዚአብሔር ቃል ዛሬ እውነት ነው። ወንድሜ እመን ብቻ፣ ኃጢአት አትስራ፣ አመፅ አትስራ። የምትታመም ካለ ልጸልይ። ዛሬ በሽታ ካንተ ይነቀላል ለመጨረሻ ጊዜ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት ላንተ ይሁን። በእምነት እጆቻቸው የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ ይፈወሱ። ከያዛቸው ለምጽ፣ ከያዛቸው ከማንኛውም ትብታብ ከሆነው ነገር ላይ ይላቀቁ። ከሰይጣን እስራት ይፈቱ። ከአጋንንት እስራት ይፈቱ። ከጭንቀት ይላቀቁ። የሚያጨናንቃቸው ለቆ ይሂድ። ሰላማቸው ይብዛ፣ እረፍታቸው ይብዛ። አምኖ አሜን ስሉ ታሪካቸው ይቀየር። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ስም ስትል ስማን። አሜን። ክብር ለእግዚአብሔር ይሁን። በዚህ ሰዓት በእምነት ሳትተች ሳትቀልድ በእምነት እጅህ የሚያም ቦታ ይዜ በእምነት ውሃ በእጅ ላይ ይዜ ይሄ ውሃ በኢየሱስ ክርስቶስ ስም የተባረከ ውሃ ነው። ይሄ ውሃ ወደ ክርስቶስ ደም ቀየርኩት። በጌታ በኢየሱስም እንደጠጣ የክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏልና ይህ ውሃ በእጅ ላይ ይዜ በኢየሱስ ስም በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም የተባረከ ይሁን። ጠጣ፣ ተፈውሳል። በኢየሱስ ክርስቶስ ስም ከእንግዲህ በሽታ አያገኝሽም፣ አያገኝህም። ወንድሜ እህቴ፣ ከእንግዲህ መርገም አያገኝህም። ተባረኩልኝ። መልካም ሌሊት ምሽት ይሁንላችሁ።